አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ራስ እምሩ ወይም ደጃዝማች ኢያሱ ሐረርጌን ይገዙ በነበረበት ጊዜ አንድ ሰው ሁለት ሰዎች ጎድጓዳ ወይም ሰዋራ ቦታ ጠብቀው ከደበደቡኝ በኋላ ገንዘቤን ቀምተውኛል ሲል ከሰሰ። ራስ እምሩ ዘንድ ተከሰው የቀረቡ ሁለት ተከሳሾችም ሐሰት፣ አንተን ደብድበን ገንዘብህን አልቀማንም፣ ከፈለክ እርታን አሉት። ራስ እምሩም ከሳሹን ለመሆኑ ምስክር አለህ? ስትደበደብ ያየ ሰው አለ? ብለው ቢጠይቁት ሰውየውም የለኝም አላቸው። ራስ እምሩም በል እሰጥ ብለህ ተወራረድና ገንዘብህን የቀሙባትን ምድር ምስክር ጥራት አሉት። ከሳሽም እንዳዘዙት ተወራርዶ ምድሪቱን ምስክር ከቈጠረ በኋላ ራስ እምሩ አመሳካሪ ዳኛ ጨምረው አንዱን ተከሳሽ ከሳቸው ጋር አስጠርተው ከሳሽ ከሁለተኛው ባለጋራው ጋር ምድሪቱን እወቂልኝ እንዲል ላኩት። ከዚህ በኋላ ትንሽ ቆይተው እሳቸው ጋር የቀረውን ተከሳሽ አንተ እነዚያ ሰዎች ይህን ጊዜ ከቀማችሁበት ቦታ አይደርሱምን ብለው ቢጠይቁ ኧረ አይደርሱም ጌታዬ ብለው መለሰላቸው። ራስም ፈረሰኛ ልከው እነዚያ በቶሎ እንዲመለሱ አደረጉ። ከተመለሱ በኋላም ሊመሰክር የሄደውን ቀማኛ ባልንጀራህ እውነቱን ተናግሯልና አንተም እውነቱን አውጣ አሉት። እሱም አዎን ደብድበን ገንዘቡን ቀምተነዋል ብሎ አመነ። ከዛ ሁለቱም ተቀጡ። አንድ ጊዜ አጤ ቴዎድሮስ ዘመቻ ሲሄዱ በአንድ አገር ሰፍረው ሰነበቱ። በጊዜው በነበረው የአሰራር ሥርዓት መሠረት ወታደሩ በየአርሶ አደሩ ቤት ተመራ። ከወታደሮቹም አንዱ በአንዲት ሴት ቤት ተመርቶ ነበርና የነበረቻትን ብቸኛ ሀብት አንዲት ዶሮዋን ከጫጩቶቿ ነጥሎ አርዶ በላባት። በማግስቱም ንጉሡ በበቅሎ ተቀምጠው በሹማምንቶቻቸው ታጅበው ጉዞ እንደጀመሩ ያቺ ምስኪን ሴት 12 ጫጩቶቿን በወንፊት ይዛ ጃንሆይ እግዚአብሔር ያሳዮ ክርስቶስ ያመልክቶ፣ እኔ ባሪያው ሴት ድሃ ስለሆንኩ አንዲት ዶሮ ነበረችኝና እሱኑ እያረባሁ የዓመት ልብሴንና የዕለት ጉርሴን ችላኝ ትኖር ነበር። ነገር ግን ትናንትና አንድ ወታደር አርዶ በላብኝ አለችና ጮኸች። እሳቸውም የኔ አሽከር እንኳን ዶሮና በሬስ አርዶ ቢበላ ምን አለበት ብለው ወታደሩን አስጠሩት። እንደመጣም በሬም አርደህ ብትበላ ግድ የለም ብቻ እውነቱን ንገረኝ ቢሉት ድርጊቱን አመነ። ከዛ አንት ምናምንቴ፣ እንዲያማ እነዚህ ጫጩቶች እናታቸው ሙታባቸው ታቅፎ የሚያሳድጋቸው የለምና ያሳዝናሉ፣ ብርድና ችጋርም ይገድላቸዋል። ንሳማ እናታቸው ዘንድ ደብላቸው ወይም ቀላቅላቸው፣ እናታቸው ትታቀፋቸው አሉና ከበቅሏቸው ተቀምጠው እንደ ቆመ 12ቱን ጫጩቶች አስዋጡት። ለሴትየዋ ግን ገንዘብ ሰጥተው ሸኟት። በሀገራችን በቀደመው ዘመን ይሰጡ የነበሩ ፍርዶች በእጅጉ የሚያስገርሙ ናቸው። የዚያን ጊዜ ይሰጡ የነበሩ ፍርዶች ለዛሬው የሕግ ሥርዓታችንም ትልቅ መሠረት እንደሆኑ የታሪክ ሰነዶች ያረጋግጣሉ። በዳይ እውነቱን ሲያመጣ እውነተኛ መሆኑን ለማረጋገጥ የሚሄዱበት መጠን እጅግ ያስገርማልም ያስደንቃልም። ለማንኛውም ግን እውነትን ይዞ በእውነተኛው መንገድ መራመድ ሁሌም አሸናፊ ያደርጋል። አሁን ላይ እንደምናየው ብዙዎች በውሸት እውነትን ሲከራከሯት እናያለን። እውነተኞች ለጊዜው በውሸት ቢረቱም መሃል ላይ ግን እውነት ብርሃን አብርታ እውነተኞቹ አሸናፊ የሚሆኑበት ጊዜ ይታያል። እናም ውድ ቤተሰቦቻችን ስለ እውነት እንቁም፣ ስለ እውነት ብለን እንመስክር፣ ስለ እውነት ብለን እንናገር። ይህንንማ እያደረግነው ነው ማለታችሁን ገምተን ደስም ብሎናል። እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።